ጀግናው የመከላከያ ሰራዊትና የጥምር ጦሩ በዛሬው ዕለት በሁሉም አውደ ግንባሮች ላይ የአሸባሪውን የህወሓት የጥፋት መንጋዎች በብርቱ ክንዱ እየቀጠቀጠ ይገኛል። ሆኖም ህወሓት ከባድ ውጊያ በኢትዮጵያና በኤርትራ ኃይል ተከፍቶብኛል ሲል ከሰዓታት በፊት ገልጿል። ውጊያው በርካታ ኪሎ ሜትሮችን የሸፈነና በስድስት ግንባር እየተካሄደ እንደሚገኝም ገልጿል። ከዚህ ጋር አያይዞም ህወሓት አፋጣኝ መግለጫ ለትግራይ ህዝብ አውጥቷል። በዚሁ ዙሪያ በጥንቅራችን ዘርዘር አድርገን የምንነግራችሁ መረጃ ይኖራል። ትከታተሉናላችሁ። ከአውደ ውጊያ መረጃዎቻችን ሳንወጣ በዛሬው ዕለት በቆቦ፣ በአድርቃይ እንዲሁም በቆላ ተንቤን የደረሱን የውጊያ መረጃዎች ይኖራሉ። እነሱን እንነግራችኋለን። በሌላ መረጃ የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂዎቹ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ይገኛሉ። አሸባሪው ህወሓት በአማራና በአፋር ክልሎች 3598 ንጹሐንን መግደልን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቁሟል። ስለእነዚህ መረጃዎችም የምንላችሁ ይኖራል። ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ሰላምታችን በያላችሁበት ይድረሳችሁ እያልን አጫጭር ዕለታዊ መረጃዎችን ይዘንላችሁ መጥተናል። ለትንታኔው አብራችሁን ቆዩ እያልን ለፈጣንና ዕለታዊ ሀገርኛ መረጃዎች ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ። አሁን ወደ ያዝንላችሁ ዝርዝር አለፍን። ተከታተሉን። ጀግናው የመከላከያ ሰራዊትና የጥምር ጦሩ በዛሬው ዕለት በሁሉም አውደ ግንባሮች ላይ የአሸባሪውን የህዝባዊ ወያኔ ሓርነት ትግራይ የጥፋት መንጋዎች በብርቱ ክንዱ እየቀጠቀጠ ይገኛል። በዚህም መሰረት ኢትዮጵያን በማፈራረስ በፍርስራሿ ላይ ታላቋን ትግራይን ለማድረግ ሲኦል መግባት ካለብን ሲኦል እንገባለን በማለት በቅዠት ዓለም ውስጥ እየዳከረ የሚገኘው ራሱን የትግራይ ነጻ አውጪ ግንባር ብሎ የሰየመው ሽብርተኛው ትህነግ ወያኔ በዛሬው ዕለት በአፈቀላጤው ጌታቸው ረዳ የማህበራዊ ትስስር ገጹ አማካኝነት የኤርትራ መንግስት በስድስት ግንባሮች በኩል ከፍተኛ ድብደባ አድርሶብኛል ሲል ቃሉን ሰጥቷል። ከሰዓታት በፊት ጌታቸው ረዳ በትስስር ገጹ የኤርትራ ጦር ከተከዜ እስከ ኢሮብ ባሉት ሁሉም ግንባሮች በማይኩሊ፣ ዝባንገዳና፣ አዲያዋላ፣ ራማ፣ ጾረና፣ ዛላምበሳ በኩል ከፍተኛ ጥቃት ሰንዝሮብኛል ሲል ገልጿል። ከዚሁ ጋር በተያያዘ ከትናንት ጀምሮ የተበታተነ ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪና ድርቃይ ጥቃት የከፈተው የህወሓት ኃይል አዲ ገብሩ ላይ በኢትዮጵያ ኃይሎች በተወሰደበት tactical የቆረጣ ምት በርካታ ቁጥር ያለው ኃይል ተደምስሶ አዲ አርቃይ በዛሬው ዕለት ሙሉ በሙሉ ሰላሟን አግኝታለች ተብሏል። ከቆቦ አካባቢ የተገኘው መረጃ እንደሚያመለክተው የህወሓት ታጣቂዎች ባለፉት ጥቂት ቀናት ሌሊት ተተኳሽ በመኪና በመጫን ወደ ቆቦ ግንባር እያጓጓዙ ነበር። ከጥሙጋ ወጥቶ ወደ ዋጃ ሲቃረቡ ግን የያዙትን ተተኳሽ ድሮን ዶግ አመድ ያደርገዋል። በዚህ የተነሳ የተመታው ተተኳሽ ሙቀት አንዱ አንዱን እያፈነዳ እሩምታ ሲፈጥርም ያድራል። ይህንን በርቀት የሰሙ የህወሓት ታጣቂዎችም መከላከያ ቆርጦ ገባ በማለት አላማጣን አልፈው ሲሸሹ አድሯልም ተብሏል። ዛሬ አረጋግተው እንደመለሷቸውም ነው የተሰማው። ጀግናው የመከላከያ ሰራዊትና ጥምር ጦሩ የመጨረሻውን ምዕራፍ ህወሓትን አጥፍቶ የትግራይን ህዝብ ነፃ ለማውጣት በሁሉም ግንባር የመጨረሻውን ጉዞ ወደ መቀሌ እየገሰገሰ ይገኛል። ታዲያ የህወሓት አመራሮች በአሁኑ ሰዓት ከከተማ ወደ ጫካ ለመግባት በመሯሯጥ ላይ እንዳሉ ይታወቃል። ሆኖም ከሰዓታት በፊት በወጣው የወያኔ የክተት መግለጫ ላይ የትግራይ ህዝብ ሙሉ በሙሉ እንዲሰለፍ ጥሪ ቀርቦለታል። መግለጫውም እንደሚለው የተከበርከው የትግራይ ህዝብ ሆይ እስከ ዛሬ ድረስ ልጆችን ለትግሉ በማበርከት ስትመክት ቆይተሃል ይላል። ሆኖም ግን አሁን የገጠመን ፈተና ከመቼውም ጊዜ በላይ የእያንዳንዱን ትግራዋይ የተሟላ ተሳትፎ የሚጠይቅ የህልውና ጉዳይ በመሆኑ እየተካሄደ ባለው ጦርነት ውስጥ ሙሉ በሙሉ እንድትከት ጥሪ እናስተላልፋለን ይላል መግለጫው። ከዚህ በፊት የትግራይ ህዝብ ልጆቹን እንዲገብር ነበር ሲደረግ የነበረው። በዛሬው ጥሪ ላይ የትግራይ ህዝብ በሙሉ እንዲሳተፍ እየተደረገ ነው እንደ መግለጫው ከሆነ። አሸባሪው ህወሓት በአማራና በአፋር ክልሎች 3598 ንጹሐንን መግደልን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። አሸባሪው ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቅ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን ጽሕፈት ቤት የጋራ ምርምር ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የኮሚሽነሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልል በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በአማራ ክልል በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ አስተዳደርና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 እስከ ጥር 31 2021 ዓ.ም ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ፣ በጦር ወንጀል የሚያስጠይቁ በርካታ ጥፋቶች አሸባሪዎቹ ህወሓትና ሸኔ መፈጸማቸውንም ማረጋገጡን ገልጿል። በዚህም ከህግ ውጭ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መደፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመልክቷል። ይህ አሰቃቂ የሆነ ሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውንም ገልጿል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪው ህወሓት ግድያ ተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ አስተዳደር 162 ሰዎች ህይወታቸውን አጥተዋል ብሏል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪው ህወሓት 263 ሰዎችን ህይወት መቅጠፉንም ሪፖርቱ ጠቁሟል። የህወሓት ታጣቂ ሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን 150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም ጦርነት ከተቀሰቀሰ ከነሐሴ 18 2014 ዓ.ም ጀምሮ ባሉት 26 ቀናት ውስጥ ቡድኑ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥ ገብተዋልም ተብሏል። ከዚህ በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑን ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡ አሳስበዋል ተብሏል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ከአሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባትም ከ100,000 በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊያካሂድ ይችላል የሚል ስጋት ውስጥ ከቷቸዋል ተብሏል። በእንቅርት ላይ ጆሮ ደግፍ እንደሚባለው በመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸውን እንዲሁም ከተለያዩ ክልሎች የተውጣጡ 400 ሺህ የሚጠጉ ልዩ ኃይሎች ወደ ግንባር እየገቡ መሆኑን የሚገልጽ መረጃ መውጣቱ የቡድኑ የወደፊት ህልውና አደጋ ውስጥ መግባቱን እያመለከተ መሆኑ እየተገለጸ ነው። በተጨማሪም በሰቆጣ ግንባር ውጊያ ሲያካሂድ የነበረው የጠላት army 26፣ army 22 እና army 33 ሙሉ በሙሉ የተደመሰሰ መሆኑ የታወቀ ሲሆን በአፋር ግንባር በተለይ በቢሶበር እና ወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት army 44 75% የሚሆነው ኃይሉ ተደምስሷል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠው ታውቋል። በዚህም ምክንያት ጠላት የተበታተነ ኃይሉን ለማሰባሰብና አለሁ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ሰጥቶ እየተንቀሳቀሰ እንደሚገኝ ታውቋል። ውድ አድማጮቻችን፣ የዛሬውን ዕለታዊ አጫጭር መረጃዎች በዚሁ አበቃን። ፈጣን ዕለታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ እያልን ሰላም ሰላም ለሁላችን እንላለን። ሰላም።